Energy እየሰሩ ግን በእውቀት መሆን አለበት ማለት። ስለ ኢንዱስትሪው ሙሉ ለሙሉ እውቀት ቢኖራቸው፣ የሚሰሩ የሚተገበሩ ተግባሮችን በአግባቡ ቢተገብሩ ስኬታማ መሆን ይችላሉ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ ክቡራትና ክቡራን የውብ ህይወት አድማጭ ተመልካቾች እንደምናላችሁ። እኔ ግርማ ተገኝ እባላለሁ። ተወልጄ ያደግኩት ደቡብ ወሎ ውስጥ ነው። ትምህርት የጀመርኩት ደግሞ አዲስ አበባ ነው። አዲስ አበባ የጀመርኩበት ምክንያት በአጋጣሚ እናትና አባቴ ከዚህ ዓለም በሞት ይለያሉና ወደ አዲስ አበባ መምጣት ነበረብኝ። አዲስ አበባ የአባቴ ወንድም ጋር በመምጣት ትምህርት ጀመርኩ ማለት ነው። ከዛ በመቀጠል ደግሞ አንድ ዓመት ነው አዲስ አበባ የቆየሁት። ወደ ክልል ባሌ ጎባ የምትባል ሀገር ነው የተጓዝኩት። እዛ ሄጄ elementary እስከ ስምንተኛ ክፍል ተማርኩ። ከዛ የ high school ትምህርቴን ደግሞ ወደ አዲስ አበባ በመመለስ ከ9 እስከ 12 ተማርኩኝ ማለት ነው። እንግዲህ ከዛ በመቀጠል ደግሞ ወደ ዩኒቨርሲቲ ወይም ደግሞ የከፍተኛ ትምህርት ዩኒቨርሲቲ ገባው። ዩኒቨርሲቲ civil engineering ነው ያጠናሁት። ከዛ በመቀጠል እንግዲህ በሙያዬ የተወሰነ ሞክሬያለሁ ማለት ነው። ስለ ግል ስብዕናና networking ከማወቄ በፊት ህይወት ምን ይመስላል የሚለው፣ እንግዲህ ከልጅነቴ ጀምሮ በጣም ብዙ የምመለከታቸው የማያቸው ነገሮች ነበሩ። በተለይ የተወለድኩት ገጠር ውስጥ ነው። ከገጠር ወጥቼ ደግሞ ወደ አዲስ አበባ መጣሁ። ህይወት በጣም ከባድ ነበር በዛን ሰዓት ላይ፣ ማለት አዲስ environment መልመድ ራሱ ከባድ ነው። ከዛ በመቀጠል ደግሞ በጣም ብዙ ሀገሮች ነበር ስመላለስ የነበረው። አጋጣሚ በተለይ እኔ በጣም የማስታውሰው high school ስማር ከወንድሜ ጋር ነበረ የምማረው እና ወንድሜ ነው የሚያስተምረኝ ሁሉን ነገር፣ የትምህርት ወጪ አለ፣ የትራንስፖርት፣ የምግብ፣ ሁሉን ነገር የሚችለኝ እሱ ነበረ እና በዛ ሰዓት ብዙ የምመለከታቸው ነገሮች ነበሩ። ምናልባት ወንድሜ ከኛ ቤተሰቦች ውስጥ ተማረ ከሚባሉት ውስጥ ነው። ከፍተኛ ደሞዝ ከሚከፈላቸውም ሰዎች መካከል አንደኛው ነው እና ደሞዝ ሲደርስ ግን በጣም ብዙ ጭንቀቶች፣ በጣም ብዙ ውጥረቶች ነበሩ። በዚህ ምክንያት እኔ ደግሞ የምማረው ልክ እንደሱ ደሞዝተኛ ለመሆን ነበረ የማስበው በዛን ሰዓት ማለት ነው። ተምሬ ራሴን ቀይሬ ቤተሰቦቼን እቀይራለሁ ብዬ አስባለሁ እና ወንድሜን ሳይ ይህን ያክል ገቢ እያገኘ ወይም ደግሞ ከፍተኛ ተከፋይ ከሚባሉት ውስጥ ሆኖ ግን ደግሞ ደሞዙ ወር አያደርሰው። ስለዚህ በዛ ሰዓት የማስበው ምንድን ነው፣ እኔም እኮ ወደፊት ልክ እንደ ወንድሜ ተቀጣሪ ስሆን ወይም ደሞዝተኛ ስሆን እንደዚህ በችግር ውስጥ ነው የምኖረው እያልኩ በጣም አስብ ነበር እና በጣም ብዙ ጊዜ እንዴት ነው ህይወቴን የምቀይረው፣ በምን መልኩ ነው ከራሴ አልፌ ለብዙ ሰዎች መትረፍ የምችለው፣ ቢያንስ እንኳን ለቤተሰቦቼ እንዴት ነው መድረስ የምችለው ብዬ አስብ ነበር ብዙ ጊዜ። እና በዚህ አጋጣሚ ነበረ እና የ civil engineering ትምህርቴን ተምሬ thesis ላቀርብ በምልበት ሰዓት ላይ አንድ የውጭ ድርጅት ላይ practice እየሰራው ነበረ። የእስራኤሎች ድርጅት ነው፣ ቲድሃር Earth Moving Construction PLC የሚባል። ለ6 ወር እንደ site engineer ሆኜ practice አደርግ ነበር እና በዛ አጋጣሚ አንድ ጓደኛዬ ዩኒቨርሲቲ አብሮኝ የሚማር ዮሐንስ ላቀው ይባላል እና ከ networking ጋር አሳወቀኝ ማለት ነው። በወቅቱ ሲጋብዘኝ በሙያችን የሆነ ነገር ልንሰራ፣ ተጨማሪ ገቢ ልናገኝ፣ ምናልባት እዛ practice ሳደርግ ደሞዝ እየተከፈለኝ ነበር እና ተጨማሪ ገቢ የሚያስገኝ ስራ አይነት feel አድርጌ ነበር የሄድኩት። እና የቀጠረኝ አስታውሳለሁ 11 ሰዓት ተኩል መድረስ አለብህ ብሎ ነው። ነገር ግን የመጣሁት 9 ሰዓት ነው። ምክንያቱም 11 ሰዓት ከ25 ሲል በር ይዘጋል ብሎኝ ነበር። በዚህ ምክንያት እንዳይዘጋብኝ እኔ እዛ የደረስኩት 9 ሰዓት አካባቢ ነው እና እሱ እስከሚመጣ ድረስ ማኪያቶ ደጋግሜ ደጋግሜ ነበር የጠጣሁት ማለት ነው። እና networking ን በዛ መልኩ ነው ያስተዋወቀኝ። So networking ን በጣም በጥሩ ሁኔታ ነበር ስጀምር የሰራሁት። በጣም የምወደው ነበረ። መረጃውን እንደሰማሁት እዛው ተመዝግቤ ነበር። በወቅቱ ገንዘብ ኪሴ ስለነበረ ማለት ነው። So networking ን በዚህ መልኩ ነው የተዋወቅኩት ማለት ነው። Networking ን እንዲጀምር ያስወሰነኝ ስፈልገው የነበረ ስለሆነ ነው። የመጀመሪያው በቃ ህይወቴን የሚቀይር የሆነ ነገር ብዬ ሁል ጊዜ ጸሎት አቀርብ ነበር፣ ወይም ደግሞ ፈጣሪን እጠይቅ ነበር እና የጸሎቴ ምላሽ ስለሆነ ነው በወቅቱ ምንም አይነት ሳላንገራግር፣ ጥያቄ ሳላቀርብ በቀጥታ የጀመርኩት ወይም ደግሞ የተቀላቀልኩት ማለት ነው። እና የጸሎቴ ምላሽ ነው ብዬ ስለማስብ still ያንን ውሳኔ ያን ጊዜ ባልወስን ኖሮ ወይም ደግሞ ባልጀምር ኖሮ ብዬ ማሰብ አልፈልግም። ምክንያቱም በመጀመሬ ትክክለኛ ውሳኔ እንደሆነ ተረድቻለሁ። በእኔ እግዚአብሔር ይመስገን networking ን በትልቁ ስመኘው የነበረ ነው። ፈጣሪ የሰጠኝ ብዬ ነው የማስበው፣ በዮሐንስ በጓደኛ አማካኝነት ማለት ነው። እንግዲህ የመጀመሪያ networking ን ስጀምር ያለ እውቀት ነበር የጀመርኩት። ከዛ በፊት ምንም አይነት የ networking እውቀት የለኝም። ሰዎች ሲሰሩ በመመልከት ወይም ደግሞ ኢንዱስትሪው by itself ለሰዎች በማስተዋወቅ የሚሰራ ስራ ነው። ከሰዎች ጋር የሚሰራ ስራ ነው። በወቅቱ ደግሞ እኔ በጣም ብዙ ሰዎችን አቅ ነበር፣ ወይም ደግሞ በዙሪያዬ የማውቃቸው ጓደኞች አሉ፣ ቤተሰቦች አሉ። ለእነሱ መንገር ብዙም አልከበደኝም ነበር ማለት ነው። ግን challenge የሆነብኝ መሀል ላይ ነው። መጀመሪያ አካባቢ ብዙ ሰዎች በጣም ፈቃደኛ ነበሩ። ፈቃደኛ ሆነው ግን ሊቀላቀሉኝ አልቻሉም ነበር መጀመሪያ አካባቢ። ይሄ ለእኔ ትልቅ challenge ነው። ብቻ እንደምንም challenge ኦችን አልፌ ትልቅ challenge የሆነብኝ ደግሞ ከቤተሰብ ጋር የነበረው challenge ነው። የመጀመሪያው ወንድሜ accept አላረገኝም ነበረ። እንዲሁም ደግሞ ዘመዶቼም ጓደኞቼም accept አላረጉኝም መጀመሪያ አካባቢ። ስለዚህ ከጓደኞቼ ጋር መስራት ካልቻልኩ ከማን ጋር ነው የምሰራው ብዬ challenge ገጥሞኝ ነበር። የማቋረጥ ስሜቱ ተሰምቶኝ ነበር። ነገር ግን መሀል ላይ መሰልጠን እንዳለብኝ ሲገባኝ upline ኤም ሳማክረው መሰልጠን አለብህ፣ ማወቅ አለብህ፣ ኢንዱስትሪው የሚሰራው በእውቀት ነው፣ በመማር ነው። የተማርከውን ደግሞ ለሰዎች የምታስተምረው learn, do, teach ነው process ኡ። ትማራለህ፣ የተማርከውን ትተገብራለህ፣ የተገበርከውን ደግሞ ለሰዎች ታስተገብራለህ፣ ታስተምራለህ የሚለው concept እየቆየ ነው የገባኝ ማለት ነው። መጀመሪያ አካባቢ ብዙ የተሳሳትኳቸው ነገሮች ነበሩ። ነገር ግን መሀል ላይ በመማሬ ድጋሜ networking ን በትልቁ እንድሰራው አደረገኝ ማለት ነው። ከጀማሪነት ወደ ቀጣይ ተግባራት ለመሄድ እንግዲህ ስትጀምር ብዙ የሚያስፈልጉ ነገሮች አሉ። እንግዲህ ቅድም ስራው የሚሰራው ከሰው ጋር ነው ብያለሁ። ከሰው ጋር ስትሰራ ደግሞ ከማን ጋር መስራት አለብኝ? ሁለተኛ ካፒታል እነማን ናቸው? ካፒታል ማዘጋጀት የሚባል ነገር አለ እና በሁለተኛ Breakthrough ላይ ስጀምር በደንብ ገብቶኝ ስለሆነ networking ን የጀመርኩት የመጀመሪያው ካፒታል ማዘጋጀት ነበረ። ከነማ ጋር መስራት አለብኝ፣ እነማን ናቸው አብረውኝ የሚሰሩት፣ እነሱን ማዘጋጀት ነበረኝ። ከዛ ደግሞ መቀጠል ያለብኝ ምንድነው? በግብዣ። ግብዣው ምንድነው? ሰዎች እኔ ያገኘሁትን እድል እንዲያውቁት ማድረግ ነው። ስለዚህ እሱን እድል እንዲያገኙ ማድረግ ስራ ያስፈልጋል። የመጀመሪያ ደረጃ እሱን አደረግኩ። በጣም ብዙ ሰዎችን መጀመሪያ አካባቢ ጋብዣለሁ። የጋበዝኳቸው ሰዎች አብዛኞቹ ማለት ይቻላል join አድርገውኛል። ለምን? እንደ በፊቱ ያለ እውቀት ሳይሆን አሁን በእውቀት ነበር የምሰራው። ስለዚህ ከማን ጋር መስራት አለብኝ፣ ምን መናገር አለብኝ፣ ምን ማወቅ አለብኝ፣ እሱ ነው። ስለዚህ ጀማሪ ሲሆን አንድ ሰው የመጀመሪያው ምንድነው? Four basic action circle የሚባሉ አሉ። እነዚህ basic መሰረታዊ ነገሮች ላይ በትክክል መስራት አለበት። Prospecting ላይ በጣም ጎበዝ መሆን አለበት። Presentation ላይ ጎበዝ መሆን አለበት። Invitation፣ እነዚህ አራቱ መሰረታዊ ነገሮች በጣም ወሳኝ ናቸው። እነሱ ላይ መስራት አለብን ማለት ነው። ስለዚህ የመጀመሪያው መሰረቱ የቢዝነሴ መሰረት እኔ ስለሆንኩ እኔ በትክክል እዛ ቦታ ላይ መስራት እንዳለብኝ ይሰማኛል። ስለዚህ እሱ ላይ ነበረ የምሰራው። እሱን ደግሞ ሰርቼ ወደ ቀጣዩ ደረጃ አልፌያለሁ። እስካሁን ያስመዘገብኳቸው ውጤቶች በ Breakthrough እንግዲህ ከፍተኛ ተከፋይ በመሆን የዋንጫ ተሸላሚ ሆኛለሁ። የመጀመሪያው። በመቀጠል ደግሞ company international travel ያስኬዳል ወይም ደግሞ opportunity ይሰጣል በቢዝነሳቸው ውጤታማ ለሆኑ ሰዎች። የመጀመሪያው የዱባይ ጉዞ አሸናፊ ሆኜ ዱባይ ላይ ተዝናንቼ መጥቻለሁ። በመቀጠል ደግሞ ሲሸልስም እንዲሁ በ company ው ሙሉ ወጪ ተሸፍኖልኝ ተዝናንቼ መጥቻለሁ። ከዛ በተጨማሪ ደግሞ እንግዲህ አሁን ላይ company ው የመኪና ተሸላሚም አድርጎኛል፣ መኪና ሸልሞኛል ማለት ነው። ስለዚህ እኔ በ Breakthrough ያስመዘገብኳቸው ውጤቶች እነዚህ ናቸው። ወደፊትም ብዙ እንደማስመዘግብ አምናለሁ።
ከዛ በተጨማሪ ደግሞ ከ3500 በላይ ይህንን እድል እኔ በመጀመሪያ ይህን ያክል ሰዎች የእድሉ ተጠቃሚ እንዲሆኑ ማድረግ ችያለሁ ማለት ነው። የምፈልገውን ውጤት እንዳስመዘግብ በመርህ ደረጃ ያስኩት እኔ በመትረፍረፍ ውስጥ ስራን መስራት ነው። በ abundance ውስጥ፣ በመትረፍረፍ ውስጥ እንግዲህ ምንም ነገር ቢሆን እዚህ ምድር ላይ በመትረፍረፍ በበቂ ሁኔታ ተዘጋጅቷል ብዬ አምናለሁ። ፈጣሪ ይህችን ምድር ሲፈጥራት በቂ አድርጎ፣ ለሁሉ ነገር በቂ አድርጎ ነው። ስለዚህ እኔ በማንኛውም ሰዓት ላይ ስኬታማ እንደምሆን አምናለሁ። ስለዚህ ህይወትን በመትረፍረፍ መኖር፣ ስለ ገንዘብ ብዙም አልጨነቅም። መጠቀም ላለብኝ ነገር አውጥቼ እንደ ልቤ ነው የምጠቀመው። ስለዚህ የመጀመሪያው ነገር networking ን ስሰራ በመትረፍረፍ ውስጥ ነው። በጣም ብዙ ሰዎች አሉ፣ ህይወታቸውን ሊለውጡ በየጊዜው ዝግጁ የሆኑ ሰዎች አሉ። ስለዚህ ከኔ የሚጠበቀው ወደ እነሱ በበቂ ሁኔታ መሄድ ነው። ስለዚህ በበቂ ሁኔታ ከሄድኩ ደግሞ በበቂ ሁኔታ ሰዎች እንዳሉ ስለማቅ ህይወትን በ abundance በመትረፍረፍ ውስጥ መኖር ለኔ እንደ መርህ አድርጌ የምከተለው ነው ማለት ነው። እንግዲህ በዘርፉ ላሉ ጀማሪዎች የምመክረው የመጀመሪያው ኢንዱስትሪው በጣም ግዙፍ ኢንዱስትሪ ነው። ብዙ ሰዎች ተቀይረውበታል። ከ100 ዓመት በላይ ያስቆጠረ ኢንዱስትሪ ነው። ስለዚህ ስለ ኢንዱስትሪው መጀመሪያ ማወቅ ይጠበቅባቸዋል። ኢንዱስትሪውን በትክክል መረዳት፣ ምንድን ነው ለእኔ ይዞልኝ የመጣው opportunity ምንድን ነው? እኔ በዚህ ኢንዱስትሪ ውስጥ ብቀጥል ወይም ደግሞ join አድርጌ ህይወቴን ለመቀየር ብሞክር በምን መልኩ ነው የሚለውን መረዳት ያስፈልጋል። በእውቀት የሚሰራ ነው። በ motivation ወይም ደግሞ በጭፍንነት የሚሰራ አይደለም ማለት ነው። ስለዚህ የመጀመሪያው አሁን motivation ሲባል መነሳሳት ያስፈልጋል፣ ወይም ደግሞ ከልብ ሆነን በተነሳሽነት መስራት ያስፈልጋል። በ energy መስራት ያስፈልጋል። ነገር ግን በ energy እየሰሩ ግን በእውቀት መሆን አለበት ማለት። ስለ ኢንዱስትሪው ሙሉ ለሙሉ እውቀት ቢኖራቸው፣ የሚሰሩ የሚተገበሩ ተግባሮችን በአግባቡ ቢተገብሩ ስኬታማ መሆን ይችላሉ። ስለዚህ network marketing ላይ basic የሚባሉ መስራት የሚጠበቁብን ነገሮች አሉ። እነሱን መስራት አለብን። ስለዚህ ዋና ዋና የሚባሉ ተግባሮች ላይ በእውቀት መተግበር በጣም አስፈላጊ ነገር ነው። የሚፈልጉትን ውጤት እያገኙ ላልሆኑ networker ኦች በመጀመሪያ ደረጃ የት እንዳሉ በትክክል መረዳት ያስፈልጋል። እንግዲህ የትኛውም ስራ ያበላል። የትኛውም networking ብቻ አይደለም፣ የትኛውም ስራ ላይ ሰዎች ይበላሉ፣ ሰዎች ስኬታማ ይሆናሉ። Networking ላይም በጣም ብዙ ሰዎች፣ በጣም ብዙ ሚሊዮን ሰዎች ስኬታማ ሆነዋል። ስለዚህ ስኬታማ ለመሆን ግን መጀመሪያ እኔ ጋር ያልጨረስኩት ነገር፣ ያላስተካከልኩት ነገር ምንድን ነው? እሱን ማስተካከል የመጀመሪያ ደረጃ ነው። ስለዚህ ለ networking ምቹ environment መፍጠር ያስፈልጋል። ዝም ብሎ መመላለስ በደፈናው በቃ networking ውስጥ ነው ያለሁት ስኬታማ ሆናለሁ ዝም ብሎ መፎከር ብቻ ሳይሆን የሚተገበሩ ተግባሮችን፣ የሚሰሩ ስራዎችን፣ networking የሚጠይቀውን ስራ በአግባቡ መስራት በጣም ያስፈልጋል። አንዳንድ ጊዜ ይጠይቃሉ ብዙ ልጆች እና ስሩ የሚባለውን እሰራለሁ ግን ውጤት የለኝም ይላሉ። ግን በትክክል ራስን መፈተሽ ያስፈልጋል። ስሩ የሚባለውን ስራ መስራት ብቻ ሳይሆን በትክክል networking የሚጠይቀውን ስራ ነው ወይ የምሰራው? እኔ ለዛ environment ውስጥ ምቹ ነኝ ወይ? በትክክል networking ን ገብቶኝ እየሰራሁት ነው ወይ የሚለውን ነገር ማየት ያስፈልጋል። የመጀመሪያው ደረጃ ውጤታማ አለመሆን አይቻልም። ምናልባት ሊዘገይ ይችላል። አንዳንድ ሰዎች በፍጥነት ሊያድጉ ይችላሉ እንደገነቡት social network። Networking ን ሳያውቁ ወይም ደግሞ ወደዚህ ኢንዱስትሪ ሳይቀላቀሉ ከብዙ ሰዎች ጋር ጥሩ relationship፣ ጥሩ ግንኙነት ያላቸው ሰዎች በፍጥነት የማደግ እድል አላቸው። ለምን? አንተ ገደል ብትገባ አብሬህ እገባለሁ የሚል ሰው ስለማይጠፋ ማለት ነው። ስለዚህ እንደዚህ አይነት bondage ካላቸው ቶሎ የማደግ እድል ሊኖራቸው ይችላል። አንዳንድ ሰዎች ደግሞ እንደዚህ አይነት ከሰው ጋር ምንም አይነት ግንኙነት የሌላቸው፣ ምንም በቃ ይሄ social network ኣቸው poor የሆኑ ሰዎች አዲስ social network የመገንባት ግዴታ ስላለባቸው ሊዘገይባቸው ይችላል እንጂ network marketing ላይ ስኬታማ አለመሆን አይቻልም ማለት ነው። ስለዚህ ስኬታማ የማንሆነው በራሳችን ጥፋት ነው። ስለዚህ ራሳችን ላይ መስራት ያለብን በተለይ የግል ስብዕና ስልጠና ላይ ከሆን የግል ነው። ስለዚህ የግል ስብዕና ስልጠና ራሳችን ላይ በትክክል መስራትና ከዛ ደግሞ የሚቀጥለውን ሰዎች ላይ መስራት ነው የምንችለውና በዛ ልክ ካደረጋችሁ ስኬታማ ትሆናላችሁ።
ያለነው በጣም በዓለም አቀፍ ደረጃ ብዙ multi millionaire ኦች የተፈጠሩበት ኢንዱስትሪ ላይ ነው። ይህ ኢንዱስትሪ ደግሞ እንደ Sub-Sahara ወይም እንደ አፍሪካ ላሉ ሀገሮች ገና ብዙ አልተሰራበትም ወይም ደግሞ አልተደረሰበትም ማለት ይቻላል እና ጀማሪዎች ነው። እንደ ጀማሪ መስራት ያሉብን ብዙ ነገሮች አሉ። ትክክለኛ ስራዎችን በመስራት ወይም ደግሞ ትክክል የሚባለውን ስራ ሁል ጊዜ መስራት ይጠበቅብናል ከኛ እና በዛ ላይ ማድረግ ያሉብንን መተግበር ያሉብንን ነገሮች በትክክል እንድንተገብር ያስፈልጋል እና በጋራ ሰርተን በጋራ ህልማችንን ማሳካት እንችላለን። ስለዚህ በህብረት መስራት ይልመድብን። አንዱ ለአንዱ መድረስ ያስፈልጋል። Networking ላይ by itself ሰውን ካልረዳን፣ ሌሎችን ካልረዳን ብቻችንን ማደግ አንችልም። ስግብግብ ለሆኑ ሰዎች networking አይሆንም። ስለዚህ ከራሳችን አልፈን ለብዙዎች መድረስ የምንችለው ከሰዎች ጋር መተባበር፣ ከሰዎች ጋር አብሮ መስራት መልመድ ይኖርብናል እና ይህንን ባህል ካዳበርን፣ ከሰዎች ጋር ለመስራት ደግሞ የሚጠበቅብንን በትክክል ካወቅን ከተረዳን ህይወታችን ለውጥ ማምጣት እንችላለን ብዬ አምናለሁ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።